السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተመልካቾቼ እንዴት ናችሁ? እኔ ወላሂ አልሐምዱሊላህ ደህና ነኝ። ዛሬ ልመክራችሁ የመጣሁት ስለ ሂጃብ ነው ማለት ነው። ሂጃብ ግዴታና ዋጅብ ነው። አላህ ሱብሃነ ወተዓላ ሴት ልጅ በተፈጥሮዋ ውብ አድርጎ ስለፈጠራት ለወንዶች ፊትና እንድትሆን አድርጓታል ማለት ነው። ስለዚህ እኛ ሴቶች ደግሞ ለወንዶች ፊትና ሆነን ራሳችንንም ወንጀል ላይ ተምንከት ያንንም ሰውዬ ደግሞ ተፈታይ ተምናደርግ በሂጃብ ልንሰተር ይገባናል ማለት ነው። እኔ አንድ ነገር ያየሁት ነገር አለኝ ማለት ነው። አንዳንድ እህቶች ሂጃብ ይለብሳሉ፣ ይሸፈናሉ፣ ማሻአላ ተባረከላ። ላኪን ግን አሁን እዚህ ሀገር አረብ ሀገር ላይ የምትኖሩ እህቶች አንዳንድ አረቦች እኔ ተሸፋኝ ሴት አልፈልግም ስትላችሁ ኒቃባችሁን አውልቃችሁ የምትጥሉ እህቶች አላችሁ። ይህ እኮ ዱንያ እኮ ነው። እርዝቅ ባላህ እጅ ነው። እርዝቃችንን አላህ ሱብሃነ ወተዓላ ያመጣልናል ማለት ነው። ሂጃብ ስለለበስን ብቻ ብዙ ጥቃት ሊደርስብን ይችላል። ነገር ግን ራሳችንን ሶብረን የተሸፈነው ለማን ነው? ለይምሰል ነው ወይስ ራሳችንን ከፊትና ለመራቅ አላህን ፈርተን ነው ብለን መገምገም አለብን ማለት ነው። ለሰው ብለን መሸፈን የለብንም። እገሌ አረ ተሸፍናለች እኮ ሂጃብ ለብሳለች እኮ እንድንባል አይደለም መስራት ያለብን። ራሳችንን ከዚና ለማራቅ ራሳችንን ከፊትና ለማራቅ ብለን ነው መሸፈን ያለብን ማለት ነው። ለአላህ ሱብሃነ ወተዓላ ነገሮችን ስንሰራ ለአላህ ሱብሃነ ወተዓላ ብለን መስራት አለብን። ለይሉንታ መኖር የለብንም ማለት ነው። እና ስራ ብቻ እንዳይቋረጥባቸው ስራ እንዳያጡ ስራ መግባት አትችሉም ስለተሸፈናችሁ ስለተባሉ የሚገለጡ ልጆች አሉ። ላወላሂ እርዝቅ ባላህ እጅ ነው። አላህ እርዝቃችንን ያመጣልናል ማለት ነው እኛ ከሶበርን። አንዳንድ እህቶች ደግሞ ልክ እዚህ ሀገር ተሸፍነው ተሸፍነው ኑረው ሀገር ይሄዱና ቦሌ ገና ሲደርሱ አየር ውስጥ ሲገቡ ገና ኒቃባቸውን የሚያወርዱ እህቶች አሉ። ለምን ብላችሁ ስትጠይቋቸው አይ እኛ እኮ ኢትዮጵያ ከሄድን ሀገር ከገባን ዘመዱ ጎረቤቱ ምናምን ይላሉ ማለት ነው። ላወላሂ ለማን ብላን ብዬ ነው የተሸፈንኩት ብላችሁ ማሰብ አለባችሁ። ራሳችሁን ከፊትና ለማራቅ እስከሆነ ድረስ የተሸፈናችሁት ኒቃባችሁን ማውረድ የለባችሁም። በኒቃባችሁ መደራደር የለባችሁም ማለት ነው። በሂጃባችሁ ጠንካራ ሴት መሆን አለባችሁ። አንዳንድ ሴቶች ደግሞ ተሸፍነው ኒቃብ ለብሰው ወንድ ሰላም የሚሉ ሴቶች አሉ ማለት ነው። ለምን ተሸፈንሽ? ለምን ተሰተርሽ? ለዚህ ለዚህ ወንድን ከሰለምሽ ማለት ነው። እጅሽንም ከወንድ ማራቅ አለብሽ፣ መሰተር አለብሽ። መሰለም ሰላም ማለት የለብሽም። ማንም ይሁን ማንም ኢትዮጵያም ሄደሽ ጎረቤትም ይሁን ያጎትሽም ልጅ ይሁን ያክስትሽም ልጅ ይሁን መሰለም ራሱ የለብሽም ሰላምታ ማለት ነው። ራስሽም መሰተር አለብሽ፣ መጠበቅ አለብሽ። መሸፈን ብቻ ዋጋ የለውም። ከሁሉም ነገር ልንሰተር ይገባናል ማለት ነው። እንደገና ደግሞ ኢትዮጵያ ከሄድን በኋላ ኧረ እኔስ ዘመድ ራቀኝ፣ ጎረቤት ራቀኝ፣ ስለተሸፈንኩኝ አልተጠጉኝም ብላችሁ ራሳችሁን ማጨናነቅ የለባችሁም። በሂጃባችሁ ጠንካራ ሴት መሆን አለባችሁ። ለምሳሌ ሀገራችን ላይ ኒቃብ የለበሰች ሴት አትቀጠርም፣ የመንግስት ሰራተኛ አትሆንም፣ ኒቃብ ተለበሰች ስራው አገባም ሊሉ ይችላሉ። ይበሉ፣ እናንተ ሌላ ስራ ፈልጋችሁ መስራት አለባችሁ። አላህ ሱብሃነሁ ወተዓላ እርዝቅ ባላህ እጅ ስለሆነ እርዝቁን ያመጣልናል ማለት ነው። እኛ ሂጃብ ስለለበስን እኛ ኒቃብ ስለለበስን ብዙ ችግር ብዙ ጥቃት ሊደርስብን ይችላል። ብዙ ሰው ሊቀነጥጠን ይችላል። ላኪን ግን እኛ የተሸፈነው ራሳችንን ከዚና ለማራቅ ራሳችንን ከፊትና ለማስወገድ እስከሆነ ድረስ ጠንካራ መሆን አለብን ማለት ነው። በሂጃባችን መደራደር የለብንም። አውልቅ ኒቃባችሁን ለብሳችሁ አትገለጡ። ኒቃባችሁን ለምን ትጥላላችሁ? ሰው ስላላችሁ ስራ ስላጣችሁ ተሸፍናችሁ ስታበቁ እንደገና ትገለጣላችሁ። ወላሂ ሀራም ነው። አላህን ልንፈራ ይገባል ማለት ነው። መጀመሪያ የተሸፈንሽው ለማን እንደሆነ ማሰብ አለብሽ። አላህም መፍራት አለብን ማለት ነው። ተሸፍነን መገለጥ የለብንም። በሂጃባችን መደራደር የለብንም። ጠንካራ ሴት ልንሆን ይገባል ማለት ነው። እኔ ዛሬ ይሄንን ልመክራችሁ ያልኩት እኔ ከብዙ ልጆች ስላየሁ ነው። ተሸፍነው ብዙ ጊዜ እንኳን ተሸፍነው ለምሳሌ አመት 2 አመት ተሸፍነው ታያቸውና ከዛ ይገለጣሉ። ለምን መጀመሪያ ለበሱ? ለምን መጀመሪያ ፀጉሯን ሸፍና አንገቷን ሸፍና መሰተር አለባት። ከዛ በኋላ ከተሸፈኑ በኋላ እንደገና ግልጥ ሀራም ነው ወላሂ። ይሄ ራሱ አንድ ወንጀል እኮ ነው። ሂጃብ ለብሰን በአላህን እንገዛለን ራሳችንን ከፊትና እንጠብቃለን ብለን ተሸፍነን እንደገና መገለጥ ትልቅ ወንጀል ነው ማለት ነው።
ደግሞ የራቀ ሰው ይራቅ። አንቺ ኒቃቢስት ስለሆንሽ፣ አንቺ ስለተሸፈንሽ የራቀ ሰው ይራቅሽ ማለት ነው። አንቺ አላህን ፈርተሽ ተሰትረሽ ከሆነ አላህ ሱብሃነሁ ወተዓላ በሁሉ ነገር ይደግፍሻል ማለት ነው። ሶበር ኢነላሀ መዓ ሶብሪን ነው። መሶበር አለብን። ለሁሉም ነገር ሶብረኛ መሆን አለብን ማለት ነው። በቃ በሂጃባችንም ሆነ ባለን ነገር በቃ በሶብር ነገሮቹን ማሳለፍ፣ ቀስ ብለን በቃ ራሳችንን አረጋግተን በሂጃባችን ጠንካራ ሴት መሆን አለብን። በቃ ለዲናችን ጠንካራ ጎበዝ ሴት መሆን አለብን ማለት ነው። ቁርአንን ከቀራን፣ ራሳችንን ከዚና ካራቅን፣ ራሳችንን በቃ ከወንጀል ነገሮች ሁሉ ከጠበቅን እኛ አላህ ሱብሃነሁ ወተዓላ እርዝቁን እሱ ያመጣልናል ማለት ነው። ሰው ስለራቀን፣ ሰው ስለቀነጠጠን፣ ሰው ለበሽ እንደዚህ አለች የገሌ እኮ ኒቃብ ለብሳ እንደዚህ ብላ ሰው አሰልም ምናምን ስላሉን ስላወሩ አይደለም እኛ መሳቀቅ ያለብን ማለት ነው። መሳቀቅ የለብንም። ምክንያቱም እኛ የተሸፈነው ራሳችንን ከወንጀል ለማራቅ፣ ራሳችንን ከፊትና ለመሰተር፣ ራሳችንን ከሀራም ነገሮች ለመጠበቅ እስከሆነ ድረስ የሰው ወሬ እኛ ምንም ቦታ መስጠት የለብንም ማለት ነው። በቃ መሰተር፣ ኒቃባችሁን ለብሳችሁ ሷሊህ የሆነ ሴት መሆን አለብን ማለት ነው። በዲናችን የተወጣጠረ ልብስ ለብሰን የተወጣጠሩ አሁን አንዳንድ እህቶች በቃ ተታች ውጥርጥር ያለ ልብስ ይለብሱና ተላይ ኒቃብ ይለብሳሉ። ላ አለባበስሽን ማስተካከል አለብሽ። ሰፊ ልብስ መልበስ አለብሽ። ሰውነትሽን የማያሳይ በደንብ በቃ ወለል ያለ ልብስ መሆን አለበት። እንደዚህ ተታይ ጥብቅብቅ ያለ ሆኖ እጅጌሽ እንደዚህ እየታየ ሰውነትሽ ተታይ ቅርጽሽ እየታየ ተላይ ብትሸፈኝ ምንም ዋጋ የለውም ማለት ነው። ይሄ ሂጃብ አይባልም ሲጀመር። ሂጃብ ማለት ከታይ እስከ ላይ ሰውነትሽን በቃ ውጥርጥር ያላረገ ስፍት ያለ ልብስ መሆን አለበት። ምን አይነት ልብስ ነው የለበስኩት ብለሽ ውጭም ስትወጪ ቤትም ውስጥ ስትሆኚ ማየት አለብሽ ማለት ነው። እኔ ወላሂ ነው የምላችሁ ብዙ ሴቶች አይቻለሁ ማለት ነው። አበያቸው ራሱ ስስ ነው፣ በጣም ስስ፣ ተታይ ሱሪያቸው ይታያል። ይሄ ምኑ ሂጃብ ሆነ? በቃ ተግራቸው ተቁርጭምጭማቸው በታይ እየታየ እግራቸው ልብሳቸው እየታየ ስስ ሆኖ እየታየ ምን አይነት ልብስ ከታይ እንደለበሱ እየታየ ቅርጻቸው እየታየ ሂጃብ ለብሰናል ከላይ ኒቃብ ለብሰናል ይላሉ። ለምን እንደዛ ይሆናል? በስነ ስርዓት ስትር ያለ ልብስ፣ ሰፋ ያለ ልብስ፣ ራሳችሁን በቃ ሰውነታችሁን ቅርጻችሁን የማያወጣ ልብስ መሆን አለበት። ሀታ ቤት ውስጥ ራሱ ስትሰሩ፣ አረብ ቤት ስትሰሩ ሰውነታችሁን የማያሳይ ቅርጻችሁን የማያሳይ ልብስ፣ ቆንጆ ልብስ መልበስ አለባችሁ። እንደዚህ ውጥርጥር ያለ ሰውነታችሁን ለፊትና የሚያጋልጥ ልብስ ለብሳችሁ ሂጃብ ለብሰናል አትበሉ። እና ሂጃብ ለብሳችሁ አትገለጡ። በቃ ከተሸፈናችሁ በኋላ አትገለጡ። መጀመሪያ ከመሸፈናችሁ በፊት ወስኑበት፣ አስቡበት። እንዴት ነው ይህንን ነገር እዘልቀዋለሁ ወይ? ዘላቂ ነኝ ወይ? ይህንን ኒቃቤን አሁን ለብሼ ሀገር ስሄድ አላወልቀውም ወይ? እንዴት ነው ጥንቁቅ እሆናለሁ ወይ? በሂጃቤ ጠንካራ ሴት እሆናለሁ ወይ? ዛሬ ተሸፍኜ ነገ እገለጣለሁ አልገለጥም ብላችሁ መጀመሪያ እራሳችሁን ከመሸፈናችሁ በፊት አስቡበት ማለት ነው። ከተሸፈናችሁ በኋላ አትገለጡ። ወላሂ ትልቅ ወንጀል ውስጥ አትግቡ ማለት ነው። ተሸፍኖ መገለጥ እኮ በጣም ትልቅ ሀራም እኮ ወንጀል ነው። ተፊትና ተሰትረሽ ለአላህ ብለሽ ለብሰሽ ራስሽን ከዚና ለማራቅ ብለሽ ለብሰሽ እንደገና የተሸፈንሽውን ሂጃብ አውልቆ መጣል ማለት በጣም ከባድ ወንጀል ነው ማለት ነው። ስለዚህ ከወንድም ጋር ተጋፍተን መሄድ የለብንም ማለት ነው። አሁን ለምሳሌ አንዳንድ ሴቶች ኢጃዛ ቤት በቃ ከወንዶቹ ጋር እየታመሱ እኔ ኒቃቢስት ነኝ፣ እኔ ጅልባቢስት ነኝ ይላሉ ማለት ነው። ላ ወላሂ መሰተር አለባችሁ። በቃ ራሳችሁን ስትር መሆን አለባችሁ ማለት ነው። ከወንዶች ጋርም መጋፋት የለባችሁም። ጥንቅቅ ብላችሁ አጅነብይ ወንድ መራቅ አለባችሁ። ለአንቺ የተፈቀደልሽ ሀላልሽ፣ ባልሽ፣ ወንድምሽ፣ አባትሽ፣ አጎትሽ፣ አያትሽ እነዚህ ናቸው እንጂ ማንኛውም ሀታ ያጎት ልጅ አክስት ልጅ እንኳን አልተፈቀደልንም ማለት ነው። ዲናችን ያለንን ነገር ደግሞ መተግበር አለብን። የረሱልን ሱና የረሱልን ፈለግ የምንከተል ከሆነ አላህ ሱብሃነ ወተዓላ የከለከለንን ነገር መከልከል አለብን። አላህ ሱብሃነ ወተዓላ ደግሞ ያዘዘንን ነገር መተግበር አለብን ማለት ነው።
ሴት ልጅ ብዙ ወንድ ባለበት ቦታ ላይ ስትሆን ኒቃቧን እንደዚህ ትልበስ ተብለናል አይደለ? ስለዚህ መሰተር አለብን እላችኋለሁ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።